Hey there፣ እንዴት ናችሁ? 2017 የ SSLC ተፈታኝ ናችሁ? እንግዲያውስ ይህ ቪዲዮ ለእናንተ ነው። የ2016 ውጤት ከወጣ በኋላ የ2017 ተፈታኝ የሆኑ 12ኛ ክፍል ተማሪዎች ላይ የምናየው ነገር ደስ አይልም። ብዙዎቹ እንደሚወድቁ ነው የሚያስቡት። በ comment፣ በ DM የሚያወሩን ሰዎች እንዲሁም የተለያዩ social media ዎች ላይ የምናያቸው ነገሮች በቃ ተማሪው ተስፋ ቆርጦ የመዘጋጀት ሞራሉ ወድቆ እንደሚወድቅ ነው እያሰበ ያለው። ይሄ ደግሞ ተገቢ አይደለም፣ ልክም አይደለም። እኛ እንደዛ እንድታስቡ አንፈልግም። By the way አንፈርድባችሁም። ባለፉት 3 ዓመታት በጣም ብዙ ተማሪ ተፈትኖ ጥቂት ተማሪ ማለፉ፣ እሱም ብቻ አይደለም፣ ከሱ በኋላ ከመጀመሪያው ዓመት ጀምሮ ትምህርት ቤቶች የተቻላቸውን ነገር እያደረጉ ተማሪዎችም ፈተናው ከብዷል ማለት ነው፣ ብዙ ሰው እየወደቀ ነው ብለው ቀድሞ እየተዘጋጁ እየለፉ እየወደቁ ነው። ስለዚህ እኔ ከማን እሻላለሁ ብላችሁ አስባችሁ ይሆናል። ነገር ግን ለምንድን ነው እነሱ መውደቃቸውን ወደ እናንተ በወሰዳችሁበት አስተሳሰባችሁ ያለፉት ዓመታት ያለፉት ልጆች ጥቂቶቹ ማለት ነው አጠቃላይ 90 ምናምን ሺህ ተማሪዎች እንዴት ነው ያለፉት የሚለውን ነገር እንዴት አልጠየቃችሁም? እሱን ነው መጠየቅ የነበረባችሁ እንጂ እንወድቃለን ብላችሁ ማሰብ የለባችሁም። እንወድቃለን ብላችሁ እንድታስቡም እኛ አንፈልግም። ለዛም ነው ይህን ቪዲዮ እየሰራን ያለ ነው። ሁላችሁም እስካነበባችሁ እስከለፋችሁ ድረስ ታልፋላችሁ። የማለፍ እድላችሁ ባነበባችሁ ቁጥር ነው እንጂ የሚጨምረው፣ ቁጭ ብላችሁ እወድቃለሁ ባላችሁ ቁጥር የመውደቅ እድላችሁ ነው የሚጨምረው እንጂ የማለፍ እድላችሁ አይጨምርም። እኛ እንደ Excel የተቋቋምንበት purpose ተማሪዎች excel እንዲያደርጉ ሁሉም ተማሪ በተመሳሳይ መንገድ የሚመራበት system ነው ያለን። ነገር ግን እንደዛ አይደለም። የሁሉም ሰው የትምህርት አቀባበል፣ የማንበቢያ ዘዴ ይለያያል። At least ግን ለዚች ለማትሪክ የምትሆን study method፣ ለማትሪክ የሚሆን effective የሚያደርጓችሁን ጠቃሚ interviews፣ materials፣ resource እንዲሁም psychologically እናንተ ሁልጊዜ capable እንደሆናችሁ እንድታስቡ የሚያግዟችሁን መልእክቶች የምታገኙበት እናም ሁሌ focused የሆነ organized የሆነ group የምታገኙበትን ቦታ Excel ጋር ስላለ መታችሁ ተጠቀሙ። አንድ ሀገር ከሆነ ሀገር ጋር ብትጋጭና at some point ጦርነት break out ያደርጋል ብላ የምታስብ ብትሆን መከላከያዋ ምንድን ነው የሚያደርገው? ሁልጊዜ ይዘጋጃል። ሁልጊዜ አቅሙን ያጠነክራል። ሁልጊዜ የጠላትን strength ኦች ያያል፣ የጠላትን ድክመቶች ያያል። So የራሱን ድክመትም compare እያደረገ እንደዚህ ቢያደርጉብኝ ምን አረጋለሁ፣ እንደዚህ ቢያደርጉ ምን አረጋለሁ ብሎ ነው የሚዘጋጀው። እናንተም እንደዛ አይነት ስትራቴጂ ነው የሚያስፈልጋችሁ። እንደዛ አይነት ቴክኒክ ተጠቅማችሁ ነው ለማትሪክ ማንበብ ያለባችሁ እንጂ ከዚህ በፊት ተሸንፈናልና አሁንም እንሸነፋለን ብላችሁ መቀመጥ የለባችሁም። ሁልጊዜ የሚያስፈልጋችሁ ለሚመጣው ነገር አዲስ መንገድ፣ አዲስ ነገር እየሞከራችሁ መሄድ ነው እንጂ ከዚህ በፊት 2.1 ሚሊዮን ተማሪ ተፈትኖ 2 ሚሊዮን የወደቀበትን ስትራቴጂ የምትጠቀሙ ከሆነ፣ ሁሌ በ tutorial ብቻ የምትከተሉ ከሆነ probably ትወድቃላችሁ። So effort ማሳደር መልፋት ያስፈልጋል። ተኝታችሁ አታልፉም። ነገር ግን እየለፋችሁ ደግሞ ስትራቴጂ ከተጠቀማችሁ የማለፍ እድላችሁ ይጨምራል። ምክንያቱም እየለፉም እየወደቁ ነው። 1000 ምናምን ትምህርት ቤቶች ውስጥ ባለፉት 3 ዓመታት አንደኛ ሲወጡ የነበሩ ከ section እየወደቁ ነው። እነሱ ልጆች አይለፉም ብዬ አላምንም personally። ለፍተው እየወደቁ ያሉት ደግሞ ያነበቡትን ለማስታወስ ስለሚቸገሩ ሊሆን ይችላል፣ ወይንም ደግሞ study plan እንዴት organize አድርገው መጠቀም እንዳለባቸው ስለማያውቁ ሊሆን ይችላል፣ ወይም motivation ኣቸው at some point ጠፍቶ ሊሆን ይችላል። Psychologically መቼ kick እንደሚያደርግባቸው አታውቁም። ያ የፍርሃት ስሜት፣ የመውደቁ ስሜት በተለይ ፈተናው በደረሰ ቁጥር እናንተ ላይ ይመጣባችኋል። ማትሪክን ለማለፍ ያላችሁን ነገር በሙላ invest ማድረግ አለባችሁ። ማትሪክ ስትወድቁ በእርግጠኝነት ብዙ ነገር ታወጣላችሁ። አይደለም ወድቃችሁ አልፋችሁ ሁላ ወጪ እያወጣችሁ ነው። ለምሳሌ አዲስ አበባ ዩኒቨርሲቲ ለመግባት 1000 ምናምን ብር ከፍለው ብዙ ሰዎች ተፈትነዋል አይደለ? At least 10,000 ምናምን ተማሪ፣ ከ10,000 ተማሪ 10 ሚሊዮን ብር ስንት ሰው ነው የሚገባው? 5000 ሰው። Imagine እንደዚህ አይነት ነገር ካለ የወደቀ ሰው ደግሞ ለመማርም ይከፍላል። እንዲሁም ተምሮ ጨርሶም ደግሞ ደህና ነገር የለም። ሲቀጥል አንድ አመቱ ምናምን ነው የሚያቃጥለው እና አንድ አመታችሁን worth ለማያደርግ ገንዘብ ራሳችሁን ወደኋላ አታስቀሩ። ከጓደኞቻችሁ እኩል ተግታችሁ ስሩ። እኛ study plan ኣችንን ሁላችሁም ትንሽ የምታረፍዱ ሰዎች እስክትነቃቁ፣ ማንበብ እንዳለባችሁ እስኪገባችሁ የምትቆዩ ሰዎች ፈጥናችሁ እንድትገቡ ብለን በ3 week delay የሚያደርግ ሶስት አይነት ፕላን አንዳንድ week delay እያደረግን አዘጋጅተናል። So Excel ጋር ያሉ service ኦችን ሁልጊዜ የሚያድጉ ሁልጊዜ የሚሻሻሉ ስለሆኑ እየመጣችሁ ተመዝገቡ። ለመመዝገብ በቴሌግራም @ExcelContact ብላችሁ ተመዝገቡ። ሁላችሁም እስካነበባችሁ፣ እስከለፋችሁ፣ እስከሰራችሁ፣ ዛሬ ጀምራችሁ እስካጠናችሁ ድረስ ታልፋላችሁ። የማታልፉበት ምንም አይነት ምክንያት የለም። አላልፍም ብላችሁ እንዳታስቡ። አላልፍም ብላችሁ ከተዘጋጃችሁ ለመውደቅ ነው የምትዘጋጁት። ምክንያቱም ስታነቡ ትንሽ ሲሰለቻችሁ ለምወድቀው ነገር ለምን አነባለሁ ብላችሁ ትተውታላችሁ። ጥያቄ ስትሰሩ ትንሽ ሲከብዳችሁ ለምወድቀው ነገር ምን አሰቃየኝ ብላችሁ ትተውታላችሁ። ባይገባችሁ ትተውታላችሁ። በቃ ምክንያት ነው የምትፈልጉት ጥናት ለማቆም። ፈተናው ሲደርስ ደግሞ ይዛችሁ የምትለቁትን ነገር ነው የምታጡት። እዛ ሁላ ነገር ውስጥ ከምትገቡ፣ ከምትጨናነቁ፣ even ልትታመሙ ትችላላችሁ ጭንቀቱ በዝቶባችሁ እና ለዛ ሁላ ነገር ውስጥ ከምትገቡ ዛሬ ጀምራችሁ ተግታችሁ ስሩ፣ ታልፋላችሁ። ካላነበባችሁ፣ ካልለፋችሁ፣ ካልሰራችሁ ማንም ሁኑ ማን የመውደቅ chance ኣችሁ በጣም ትልቅ ነው፣ በጣም ትልቅ ነው። Unless በጣም specific የሆኑ subject ኦች ላይ በጣም performing ሆናችሁ 300 ለማምጣት smart enough ካልሆናችሁ ማለት ነው። Hard work የትኛውንም talent beat ያደርጋል፣ የትኛውንም ፈተና እንድታልፉ ያደርጋችኋል። እስካነበባችሁ፣ እስከለፋችሁ ድረስ፣ እንቅልፋችሁን እስከቀነሳችሁ፣ ከኪሳችሁ ከፍላጎታችሁ ቀንሳችሁ ቁጭ ብላችሁ ካነበባችሁ፣ መጽሐፍ ገልጣችሁ መቀመጥ አይደለም፣ library ልሂድ ብላችሁ በየሳምንቱ መውጣት በየቀኑ መሄድ አይደለም። ቁጭ ብላችሁ ማንበብ፣ የሆነ concept understand ማድረግ ነው የሚያሳልፋችሁ። ስለዚህ አንብቡ። 2016ቶች ላይ mood እንደያዝን እኛም አንቀራትም እንወድቃለን የሚሉ ሰዎችንም አትከተሉ። Instead እኛን ተከተሉ፣ ታልፋላችሁ የምንላችሁን ሰዎች at least for free የተወሰነ እናንተ የሚጠቅማችሁ አምስት 10 ጥያቄ ቢሆን በቪዲዮ የምንለቅላችሁን ሰዎች ተከተሉ። ምክንያቱም የሚጠቅማችሁ እሱ ነው። ትወድቃለህ እንወድቃለን ብላችሁ mood መያዝ maybe fun ሊሆን ይችላል። ነገ ግን ህይወታችሁ ነው፣ አንድ ዓመታችሁ ነው። እናት አባታችሁ ሰፈር ውስጥ የሚያፍርበት ነገር ነው ማትሪክ መውደቅ። እናንተም እድሜ ልካችሁን ነው የሚደብራችሁ። ስለዚህ ዛሬን ስሩ፣ በርትታችሁ አጥኑ። ሰላም ሁኑልኝ። በሚቀጥለው ቪዲዮ አገኛችኋለሁ።